ደስ ደስ ይበላችሁ።
ሰላም ጤና ይስጥልን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ በኃያሉ በልዑሉ እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? የትላንት የማይሉት ቀዳማዊ፣ የዛሬ የማይባል ማዕከላዊ፣ የነገ የማይሉት ዘላለማዊ የሆነው አምላካችን እግዚአብሔር እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ። አሁን የምንገኘው በሰሜኑ ሀገራችን ክፍል በሰሜን ጎንደር ሀገረ ስብከት በጎንደር ከተማ ነው። በጎንደር የተገኘንበት ምክንያትም አንድ ታላቅ አባት ለመጋበዝ ነው። እኒህ የዚህ አዲስ ዓመት እንግዳችን ሊቀ ሊቃውንት ዕዝራ ሐዲስ ይባላሉ። ሊቀ ሊቃውንት ዕዝራ ሐዲስ በጎንደር መንበረ መንግስት መድኃኔ ዓለም ገዳም የአራቱ ጉባኤያት መምህርና የገዳሙ አስተዳዳሪ ናቸው። በዛሬው የአዲስ ዓመት ልዩ ዝግጅታችን እኒህን አንጋፋ የቤተ ክርስቲያን አባት እንግዳ አድርገን ይዘን ቀርበናል። ከእርሳቸው ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን።
እግዚአብሔር ወገኖቼ እስራኤልን ምከሯቸው፣ አስተምሯቸው አለ።
ካህናቲሃኒ ንብርዋ ለኢየሩሳሌም ውስተ ልባ።
ዘይበው ሲል ነው።
የጎንደር መንበረ መንግስት መድኃኔ ዓለም ገዳም በርካታ ሊቃውንተ ቤተ ክርስቲያንን ያፈራ አንጋፋ የትርጓሜ መጻሕፍት ጉባኤ ቤት ያለበት ገዳም ነው። በዚህ ገዳም ከ1993 ዓ.ም ጀምሮ ጉባኤ ቤቱን በማስቀጠል በአሁኑ ሰዓት የሚያገለግሉ በርካታ የቤተ ክርስቲያን አባቶችን ያፈሩት ሊቀ ሊቃውንት ዕዝራ መገኛቸው ይኸው ጉባኤ ቤት ነው። ሊቀ ሊቃውንት ዕዝራ ሐዲስ ጉባኤ ቤቱን ከማስቀጠላቸውና በርካታ ሊቃውንትን ለቤተ ክርስቲያን ከማበረከታቸው ባሻገር ሃይማኖተ አበው፣ መጽሐፈ ትንቢተ ኢሳይያስ፣ ተረፈ ቄርሎስ ወጰላዲዮስና ሌሎችንም መጻሕፍት በንባብና በትርጓሜ አሳትመው በጉባኤ ቤቱ ስም ለንባብ አብቅተዋል። የዛሬው እንግዳችን እኒህ አንጋፋ የቤተ ክርስቲያን አባት ናቸው። ከእርሳቸው ጋር የምናደርገውን ቆይታ እንድትከታተሉት በድጋሜ በአክብሮት እንጋብዛለን። ሊቀ ሊቃውንት፣ በቅድሚያ ለመርሃ ግብራችን ፈቃደኛ ሆነው ሰዓት ሰጥተው እኛ ጋር ለመቆየት ፈቃደኛ ስለሆኑ በልዑል እግዚአብሔር ስም በማህበረ ቅዱሳን ስም ለማመስገን እንወዳለን። የኔታ፣ ለምእመናን፣ በመላው ዓለም ለሚገኙ ምእመናን እስኪ ለአዲሱ ዓመት የእንኳን አደረሳችሁ መግለጫ በግዕዝም በአማርኛም ያስተላልፉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ ደቂቀ አግብርቲከ ይነብርዋ። አንተስ አንተ መቼም መች ሕያወ ባሕርይ ሁነህ በስልጣንህ በመንግስትህ መሻር የሌለብህ፣ በባሕርይህ ሞት የሌለብህ፣ መቼም መች የምትኖር፣ ዘመንህ የማይፈጸም፣ ቅድመ ዓለም የነበረው ይህን ያህል ነበር፣ ዓለም ካለፈ በኋላ ደግሞ ይህን ያህል ዘመን ይኖራል ተብሎ ዘመን የማይቆጠርልህ፣ ጊዜያት የማይሰፈሩልህ፣ መቼም መች የምትኖር አቤቱ እግዚአብሔር አምላክ አንተ ነህ ብሎ የዘመናት ባለቤት እግዚአብሔር እንደሆነ ነቢዩ ዳዊት እግዚአብሔርን በመዝሙሩ እንዳመሰገነው ሁሉ አሁንም የዘመናት ባለቤት እግዚአብሔር ዘመናትን በዘመናት እየለወጠ እያሻገረ ከዘመነ ብሉይ ወደ ዘመነ ሐዲስ አድርሶ በዘመነ ሐዲስ የምናከብረውን የ2010 ዓመተ ምህረት አውደ ዓመት ዘመን መለወጫ ለማክበር ፈቅዶና ወዶ ስላደረሰልን የዘመናት ባለቤት የፍጥረታት ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ደቂቀ አግብርቲከ ይነብርዋ፣ ዘመንህ የማይፈጸም ነው፣ ግን የባለሟሎችህ የወዳጆችህ የአገልጋዮችህ ልጆች በዘመኑ ይኖሩበታል እንዳለው እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን ዕለታትና አውራህ ዓመታት የምንኖር የምትኖሩ ሕዝበ ክርስቲያን በሙሉ የዘመናት ባለቤት እግዚአብሔር ከእድሜ ላይ እድሜ ሰጥቶ ስላደረሰን እያመሰገን የዘመኑ የጊዜው የወርሁ የሰዓቱ የዕለቱ ተጠቃሚዎች እኛ ነንና አባቶችና እናቶች ወንድሞችና እህቶች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን እያልኩ ለአዲሱ ዘመን ለ2010 ዓመተ ምህረት ለዘመነ ማርቆስ፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2009 ዓመተ ምህረት ለ2010 ዓመተ ምህረት እንኳን በሰላም አደረሳችሁ አደረሰን እያልኩ ሰላምታዬን አቀርባለሁ።
ለሕይወት ያሰማልን። አድማጭ ተመልካቾቻችን ከኔታ ጋር ወደምናደርገው ውይይት እንቀጥላለን። አሁንም ከኛ ጋር እንድትቆዩ በድጋሚ በአክብሮት እንጋብዛለን። ሊቀ ሊቃውንት፣ አዲስ ዓመት ሲመጣ ትዝ የሚለውት አጋጣሚ ምንድን ነው? በዓሉንስ እንዴት ነው የሚያከብሩት?
አዲስ ዓመት ሲመጣ በዓሉን ስናከብር የዘመኑና የአዲሱ ዓመት ባለቤት የማይለወጠው እግዚአብሔር አምላክ በየዓመቱ ሰማይን በከዋክብት ምድርን በጽጌያት አስውቦ አስጊጦ አሳምሮ ዘመኑን አዲስ እንዲባል ያደረገው፣ የዘመኑ ህዳሴ የዘመኑ ሐዲስነት የሚታወቅ ክረምቱ በወቅቱ ገብቶ ዝናሙ ዘንሞ ምድር አዝሪቱን አትክልቱን ፍሬያቱን ይዛ ምድር ልምላሜውን አብቅላ ከምድር የበቀሉት አበባዎች ሲታዩ ዘመኑን ሐዲስ ያሰኙታል። አፍላጋቱ ውሃው ጠርቶ ሰማዩ ጠርቶ በከዋክብት ፈክቶ ያለው ነገር ሁሉ ለዓይንም ለሕሊናም ለአእምሮም ሐዲስ ሆኖ ሲታይ ዘመኑን ሐዲስ የሚያደርገው የእግዚአብሔር በፈጣሪነቱ በፍጥረቱ ላይ የሚያሳየው መልካም ነገር ተውቦ ሐዲስ ነገር ስለሆነ እግዚአብሔርን አመሰግነዋለሁ፣ ደስ ይለኛል። ዘመኑንም ሐዲስ የሚያደርገው እሱ ነው፣ ሁሉንም የሚያድሰውና ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ይላል ነቢዩ። እግዚአብሔርን አዲስ ምስጋና አመስግኑት ብሎ በየዓመቱ በአዲስ ዓመት ምስጋናው አይለወጥም፣ የባህሪ ነው። ግን እኛ ደስ እያለን ለእግዚአብሔር አዲስ ምስጋና ስናቀርብ በጣም እጅግ በቤተ ክርስቲያን በሚፈጸመው የእግዚአብሔር ምስጋናና አገልግሎት ደስ ይለኛል። እግዚአብሔርንም በዚህ አመሰግነዋለሁ።
መልካም የኔታ፣ ወደ ጥያቄዎቼ ልውሰደውትና እንግዲህ አሁን በዓለም በፍጥረት በዓመተ ዓለም አቆጣጠር 7510ኛውን በዓመተ ምህረት ደግሞ 2010ኛውን ዓመት ይዘናል። ለመሆኑ በቅድስት ቤተክርስቲያናችን አስተምሮ የዘመን ቆጠራ የሚጀመረው ከፍጥረት ዓለም ጀምሮ ወይስ አዳም ከገነት ከወጣበት ጊዜ ጀምሮ?
ዘመን ሲባል ዘመን ማለት አንድ ዓመት ወይም 2 ዓመት ነው። ግን ዘመናት የሚገኙ አንድ ዓመት የሚገኝ ከወሮች ነው የሚገኝ፣ አውራህ ይባላሉ። አውራህ ደግሞ ከምን ይገኛሉ? ከሱባኤ ከ7 ቀን ይገኛሉ። ከዕለታት ይገኛሉ። ዕለታት ከሰዓታት ይገኛሉ። ከሰዓት እና የዘመን መቁጠሪያ የሚጀምረው ከሰዓት ነው፣ ከዕለት ነው። ስለዚህ እግዚአብሔር አምላክ ይህን ዓለም ሲፈጥር ነው ዕለትም ሰዓትም ዘመንም ቀንም ወርህም ጨለማም ብርሃንም አንድ ሁለት ተብሎ የተቆጠረ እግዚአብሔር ዓለምን ሲፈጥር ነው። የቆጠረም የጀመረም እግዚአብሔር ነው። እንዲያውም እግዚአብሔር በዕለተ እሑድ ነው ፍጥረት መፍጠር የጀመረ። አዳም ሳይፈጠር ዕለታት ተቆጥረዋል፣ ቀድመውታል፣ ይቀድሙታል። ስለዚህ ምንድን ይላል ኦሪት ዘፍጥረት ምዕራፍ 1 ላይ? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና ወኮነ ጽባሃ ወጓሃ፣ ጨለማ ሆኖ አድሮ ነጋ። ወኮነ ብርሃነ፣ ብርሃን ሆነ። ወሰመዮ እግዚአብሔር ለሌሊት ጽልመተ፣ ሌሊቱን ጨለማ አለው። ወለመዓልት ብርሃነ፣ ቀኑን ደግሞ ብርሃን አለው ይልና ወኮነ አሃደ ዕለተ፣ አንድ ቀን ሆነ፣ አንድ ቀን ሆነ። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሰናይ፣ እግዚአብሔርም የፈጠረውን ፍጥረት መልካም እንደሆነ አየ ይላልና አንድ ቀን አንድ ሌሊት አንድ መዓልት ተብሎ መቁጠር የተጀመረ ዓለምን እግዚአብሔር ከፈጠረበት ሰዓት ጀምሮ ስለሆነ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6 እስከዚህ ያሉትን ቀኖች አሐዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ፣ አምስቱ እያልነ እየቆጠርነ መተን ስድስቱ ስንል ተፈጥረ አዳም፣ አዳም በስድስተኛው ቀን ተፈጠረ እና ዕለታት አዳምን ስለሚቀድሙት የዘመናት ባለቤት እግዚአብሔር ቁጥርን የጀመረ አንድ ቀን ሆነ፣ መዓልትም ሆነ ሌሊትም ሆነ ብሎ የዕለቱንና የመዓልቱን የሌሊቱን አቆጣጠር ያየው እሱ ስለሆነ ዘመናት የሚቆጠሩ እግዚአብሔር መቁጠር ከጀመረበት ጀምሮ ስለሆነ ከፍጥረተ ዓለም ነው የዘመናት ቀመር የሚቆጠር። ምክንያቱም ዘመናት የሚቆጠሩ እኮ ለሰው ብቻ አይደለም። ከአዳም ከተነሳን እኮ አዝሪት አትክልት አሉ ወደኋላ ሰኞ ውሃዎችን ከፍሏል። ጨለማ እሁድ ተፈጥሯል። ለምሳሌ ጨለማ ከተፈጠረ ስንት ዓመት ሆኖታል ብንል አሁን ከአዳም ከተነሳን ማለት ነው የጨለማን ቁጥር ወደኋላ ልናተርፈው ነው። ስለዚህ እንዲያውም አዳም የተፈጠረ ግብርም ግብር ነው ይባላል። ግብርም ግብር ማለት በዕለተ እሑድ ከተፈጠሩት ከአራቱ ባህርያት ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ነው የተፈጠረ። ስለዚህ እነዚህ አራቱ ፍጥረታት ደግሞ የተፈጠሩ እሁድ ነው። ስለዚህ አዳም ራሱ ወደዚህ መጥቶ ነው የሚቆጠር፣ በእሁዱ ፍጥረት ነው የሚያዝለት። የአዳም ተፈጥሮ ዓርብ አዳምነቱ፣ ሰውነቱ፣ አካሉ ከነፍስ ጋራ ተዋህዶ የተፈጠረበት ነው እንጂ ጥንተ ፍጥረቱ ወይም የአዳም የአራቱ ባህርያት ጥንት መገኛቸው እሁድ ስለሆነ ለሰውም ሆነ ለእንስሳትም ሆነ ለአራዊትም ሆነ ለማንኛውም ፍጥረት ቀመር አለው፣ ዘመን አለው፣ አቆጣጠር አለው። ይሄ ሲቆጠር በያለበት በእያንዳንዱ ከተፈጠረበት ጀምሮ ለራሱ አዳም ዓርብ ስለተፈጠረ በስድስተኛው ቀን ተፈጠረ ይባላል። ሔዋን በሁለተኛው ሱባኤ ስለተፈጠረች በ14ተኛው ቀን ተፈጠረች እንላለን። እንዲህ እያልን የእያንዳንዱን በእያንዳንዱ እንሰጠዋለን። በመላው ግን ዘመን ሲቆጠር ዓለም ከተፈጠረ ዘመን ከተቆጠረ ስንት ነው ስንል 7510 ዓመተ ዓለም ስለሚባል የሚቆጠር የሚጀመር ከዓለም ከፍጥረት ዓለም ጀምሮ ነው ማለት ነው።
እሺ አድማጭ ተመልካቾቻችን፣ ይህ የማህበረ ቅዱሳን ቴሌቪዥን ዝግጅት ነው። ዝግጅቱ የሚተላለፈውም በአሌፍ ቴሌቪዥን ስርጭት ጣቢያ። አሁን ደግሞ እያስተላለፍነው የምንገኘው መርሃ ግብር በሰሜን ጎንደር ሀገረ ስብከት በመንበረ መንግስት መድኃኔ ዓለም የአራቱ ጉባኤያት መምህር ከሆኑት ከሊቀ ሊቃውንት ዕዝራ ሐዲስ ጋር የምናደርገውን ቃለ መጠይቅ ነው። አሁንም አብራችሁን ቆዩ። ሊቀ ሊቃውንት፣ በየአራት ዓመቱ የሚመላለሱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ከአርባዕቱ እንስሳ ከጸወርተ መንበር ከኪሩቤል ጋር ትስስር አላቸው። የስም ትስስር ያው ዘመነ ማቴዎስ፣ ማቴዎስ ገጸ ሰብ፣ ማርቆስ ገጸ አንበሳ። ይህ የስያሜ ትስስር ምስጢሩ ምንድን ነው?
አዎ ዘመናቱም በአራቱ ወንጌላውያን ነው የሚጠሩ። አርባዕቱ እንስሳ ኪሩቤል ጸወርተ መንበሩ ለእግዚአብሔር በአራቱ ወንጌላውያን ወይም አራቱ ወንጌላውያን ደግሞ በአራቱ ኪሩቤል ስም ይጠራሉ። እንግዲህ አራቱ ኪሩቤል ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር ናቸውና ኪሩቤል መንበሩን ተሸክመው ስራ አላቸው። ዘብእሲ ማቴዎስ፣ ማቴዎስ በገጸ ብእሲ ይመሰላል ይላል። ከኪሩቤል አንዱ ገጸ ብእሲ የሰው መልክ ያለው ለሰዎች የሚጸልይ ነው፣ ለሰዎች የሚለምን ነው። ዘአንበሳ ማርቆስ የአንበሳ መልክ ያለው ገጸ አንበሳ ደግሞ ለአራዊት የሚጸልይ ነው። ገጸ ላህም ዘላህም ሉቃስ ገጸ ላህም የላም መልክ ያለው አንዱ ኪሩብ ደግሞ ለእንስሳት ለላሞች የሚጸልይላቸው ነው። ዘንስር ዮሐንስ ገጸ ንስር የንስር መልክ ያለው አንዱ ኪሩብ ደግሞ በክንፍ ለሚበሩ ለአዕዋፍ ለሁሉም የሚጸልይ ነው። ስለዚህ በሰማይ ያሉት ኪሩቤል ይህን መልክ ይዘው በጸሎት እግዚአብሔርን የሚጠይቁ መላእክት ሲሆኑ መልካቸው አራት አራት ነው። ባጭሩ አራት አራት መልክ አላቸው። ለአንዱ ኪሩብ አራቱም መልክ አለው። ገጸ ብእሲ፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር። ለአንዱም እንደዚህ ሕዝቅኤል እንዳያቸውና 16 መልክ ነው ያላቸው አራቱም ማለት ነው። በምስጢር ይታያሉ። እነዚህ አራቱ ኪሩቤል ዘብእሲ ማቴዎስ ተብሎ በገጸ ብእሲ በሰው መልክ ላለው ማቴዎስ ተመስሏል። ይህ ምንድን ነው? አራቱ ወንጌላውያን ክርስቶስ ያስተማራት ወንጌል 3 ዓመት ከ3 ወር ያስተማራትን ወንጌል እንዲጽፉ ተፈቅዶላቸው ብዕር ቀርጸው ብራና ዳምጸው ቀለም በጥብጠው መጽሐፍ ግን የሚጽፉበት የሚቀዱበት መጽሐፍ አልያዙም። እንዲሁ ወንበር ላይ ይቀመጣሉ አዘጋጅተው። ለማቴዎስ ገጸ ብእሲ ይመጣና ኪሩብ አንዱ ለማቴዎስ እዚህ ይሆንና 3 ዓመት ከ3 ወር ጌታ ያስተማረውን ወንጌል ሙሉ በሙሉ ይገልጽለታል፣ ይነግረዋል። ያን ጊዜ ማቴዎስ ምን ብሎ ጻፈ? መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ ወይስሐቅ ወለዶ ለያዕቆብ እያለ ማቴዎስ ሲጽፍ ያን ጊዜ ኪሩብ እየረዳው ነው። ገጸ ብእሲ የክርስቶስን ሰው የመሆኑን ነገር እየተናገረ ስለሆነ ማለት ነው። ማርቆስ ደግሞ ወንጌሉን ሲጽፍ ገጸ አንበሳ ከገጸ አንበሳ ከኪሩብ አንዱ መጥቶ ደግሞ እንዲሁ አፊቱ ይሆንና ይነግረዋል። ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ነው ደግሞ ማርቆስ የጀመረ። ዘላህም ሉቃስ ደግሞ ሲጽፍ ወንጌሉን በጽንሰቱ ነው፣ በጌታ ጽንሰት ነው የጀመረና በላም በበረት መወለዱን ማቴዎስ አልጻፈም ነበር፣ ማርቆስም አልጻፈውም ነበረ። አሁን ገጸ ላህም ለሉቃስ በላህም በበረት ሲወለድ ላሞች አህዮች እንዳሟሟቁት ዘላህም ሉቃስ የሚለውን የራሱን መልክ ይዞ በቤተልሔም በጎል ሰከበ በአጽርቅ ተጠብለለ ብሎ መላኩ ለእረኞች የነገራቸውን ምስጢር ወናሁ ዜናወክሙ ዐቢየ ፍሥሐ ታላቅ የምስራች እነግራቸዋለሁ፣ ትረክቡ ሕፃነ እሱረ መንኮበያቲሁ ወጥብሉለ በአጽርቅት ወስኩበ ውስተ ጎል የሉቃስ ወንጌል ምዕራፍ 2 ላይ ሕፃኑ በጨርቅ ተጠቅልሎ አውራጣቱን ታስሮ በጎል ተጥሎ በበረት ተወልዶ ታገኙታላችሁ የሚለውን የጻፈ ሉቃስ ነው። ያንን በላሞች ማደሪያ በበረት መወለዱን ስለሚጽፍ ይህንን ምስጢር ማን ነበር የሚነግረው? እንዲጽፍ ያደረገው ገጸ ላህም ስለሆነ ዘንስር ዘላህም ሉቃስ ይባላል። ዘንስር ዮሐንስ ደግሞ አራተኛው ነው። ዮሐንስም በኤፌሶን ዋሻ ሆኖ ነው ወንጌልን መጨረሻ ላይ እሱ ነው መጨረሻ የጻፈው። ዓመተ ምሕረቱም አለ የጻፉበት። በኤፌሶን ዋሻ ሆኖ ሲጽፍ ቀዳሚሁ ቃል ብሎ ነው የጀመረ። ቀዳሚሁ ቃል ቀዳማዊ ያ ቃል በቅድምና ነበረ፣ ያ ቃል ቀዳማዊ ነው ብሎ የሥላሴን አንድነት ሶስትነት ሲጽፍ ዮሐንስ በጣም መጥቆ ሄደ። ሌሎቹ ከስጋዊ ነው የተነሱ። ማርቆስ ቀዳሚሁ ቃል በማለት ዮሐንስን ይመስለዋል። ሉቃስና ማቴዎስ ግን በስጋዊው ነው የተነሱ። ዮሐንስ በቅድምናው ሲነሳ ያን ምስጢረ ሥላሴን አካል ከህልውና ተገልጾለት ምስጢር ተገልጾለት ሰማየ ሰማያት ወጥቶ የእግዚአብሔር አንድነቱ ሶስትነቱ ተገልጾለት ሲጀምር የንስር እውቀትና የንስር የምስጢሩ ስፋት ያመለካከቱ ስፋት ከዮሐንስ ምስጢር አመራመር ጋር ተገናኘ። ወደ ሰማያዊው ገና ሳይሄድ ማለት ነው። ዘንስር ካለው ጋር ሳይሄድ ኦ ንስር ዘእሙረ በብርሃነ አዕይንቲከ ይለዋል። ይሄ በዓለማችን ያለው ንስር ከአዕዋፍ ሁሉ ለየት ያለ ነው። የአይኑ ብርሃን ጽሩይ ነው ይላል። ወደ ላይ ይወጣና ከላይ በጣም ይመጥቃል። ንስር ወደ ታች ለማንሳት ከፈለገ ወደ ላይ ነው የሚርቅ። ለየት ያለ ተፈጥሮ አለው። ወደ ታች ዝቅ ሲል እየረቀቀበት ይሄዳል። ወደ ላይ በጣም ሲወጣ ደግሞ በጣም ከታች የወደቀው የረቀቀው ነገር እየገዘፈለት ይሄዳል። የንስር ተፈጥሮ ለየት ያለ ነው እና ወደ ላይ በጣም እየወጣ ሲሄድ ትንሽ የሰናፍጭ ቅንጣት የምታህል ስጋ ትታየዋለች፣ አትሰወረውም። ያችን ለማየት ከፍ ማለት አለበት። መውጣት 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 መውጣት፣ እዚያ ወጥቶ ላይ በጣም ሲደርስ ያችን ያያል። ወርዶ በቅርብ ርቀት አይቶ ስጋይቱን አንስቶ ይመገባል። ዮሐንስ ደግሞ ባሕረ ጥበባት ይለዋል። የጥበብ ባህር ጥልቅ ዘልዑለ ይሰርር ወልዑለ ይሰብክ፣ የማይመረመረውን የእግዚአብሔርን ባህሪ ቀዳሚው ቃል ያ ቃል በቅድምና ነበር ሲል እንግዲህ ቅድምና ማለት ከየት እስከ የት ነው? ምንትን የለውም። ቅድምና ለቅድመ አልቦ ጥንት ለቅድምና ለቀዳማዊነትህ መጀመሪያ የለውም ስለሚል መጀመሪያ የለውን ቅድምና ስለገባበት በንስር ተመሰለና ከዚያ በኋላ የሥላሴን ምስጢር እንደጀመረ መጣና የገጸ ንስር የሱ አንዱ ረዳት አይደለ ዮሐንስ አለው። በኤፌሶን ዋሻ ሲጽፍ እየጻፍክ ነው? አዎ። እና ውቅያኖስ ሄደና እንቁላሏ ቅርፊት በወጣላት ማነው የአስኳሏ በወጣላት የእንቁላል ቅርፊት ውቅያኖስን እየሄደ ይጨልፋል። ያ ገጸ ንስር መልአኩ እየጨለፈ ያፈሳል፣ ጨለፈ ያፈሳል። ዮሐንስ ጽሕፈቱን አቆመና እንዴ አንተ ይህን ጨርሰዋል ብለህ ነው እንዴ በእንቁላል ቅርፊት ነው ውቅያኖስ ተቀርቶ የሚያልቅ አለው። ይሄማ ፍጥሩ ነው ያልቃል። አንተ ግን የማይመረመር የሥላሴን ባህሪ እመረመራለሁ ብለህ ቀዳሚው ቃል ብለህ ጀምረሃል። ማን ይቀድመኔና ካንተ? እስኪ አንተም ቅድምናቸውን መርምር፣ እኔም ውቅያኖስ ልጨልፋለሁ። እንዲያ ነው? አዎ እንዲያ ነው። አልዘልቀውም? አዎ። እሺ አለና ምናምን ብሎ ጀመር። ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ብሎ ወደ ዮሐንስ መጥምቀ መለኮት ተመለሰ። ይህን የነገረው ማን ነው? ገጸ ንስር ነው፣ አጋዡ ጸሐፊው ማለት ነው። ስለዚህ ዮሐንስ በዚህ በምድራዊም ንስርም የመጠቀ እውቀት የሥላሴ ምስጢር ስለተመራመረ እንደገና ደግሞ ያ ገጸ ንስር መጥቶ ይህንን ስለነገረው ዘንስር ዮሐንስ የሚለው ስያሜ ተሰጥቷቸው በአራቱ ኪሩቤል ስም አራቱ ወንጌላውያን ይጠሩበታል።
የስያሜያቸው ምስጢር ይሄው ነው።
ምስጢሩ ይሄ ነው። እንደገና ትርጉምም አለው። ወደ ወንጌላውያን ስንመጣ ማቴዎስ ዘብእሲ ማቴዎስ ብሎ የጌታን ልደቱን ሰው መሆኑን፣ በአንበሳ ማርቆስ ብሎ ማርቆስ በግብፅ አምልኮተ ጣዕምን ማነው አምልኮተ ላይምን በስብከት በወንጌል ስብከት ያጠፋ መዶሻ ነው ማርቆስ። እና ጌታ በግብፅ አምልኮተ ጣዖትን በስደቱ ጊዜ አጥፍቷል። በዚህም ይመሳሰላል። ዘላህም ሉቃስም በቤተልሔም መወለዱን መስዋዕት መሆኑን ይናገራል። ዘንስር ዮሐንስ የጌታን ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሎ ነው እግዚአብሔር የዓለሙን ኃጢአት የሚያስወግድ ብሎ ዮሐንስ መጥምቀ መለኮት የተናገረውን የጻፈ ደግሞ በግዑ ብሎ ዮሐንስ ነውና እነዚህ አራቱ ወንጌላውያን ይህ ብቻ አይደለም፣ ብዙ ምስጢር አላቸው። በመቅድመ ወንጌል በስርዓተ ወንጌል ላይ ብዙ ታሪክ ነው ያላቸው፣ ብዙ ሰፊ ምሳሌ ነው ያላቸው። በአራት በአራት የወንጌል ምሳሌ ሁሉ በእነዚህ በአራቱ ወንጌላውያን ይመሰላል። እንደው ይሄ ከረጅሙ ባጭሩ ከጥቂቱ በክፍሉ ነው።
እየተከታተላችሁት የምትገኙት መርሃ ግብር የአዲስ ዓመት እንግዳ ግብዣ ነው። እንግዳችንም ሊቀ ሊቃውንት ዕዝራ ሐዲስ በመንበረ መንግስት ጎንደር ማለት ነው፣ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያት መምህርና የገዳሙ አስተዳዳሪ ናቸው። ቤታችሁ ሆናችሁ ለስጋችሁ የሚጠቅማችሁን ጣፋጭ እህል ተመገቡ። በጆሯችሁ ደግሞ የሊቀ ሊቃውንትን ጣፋጭ ቃል እግዚአብሔር አጣጥሙ ግብዣችን ነው። ሊቀ ሊቃውንት መጥቻለሁ።
እሺ።
እስኪ ለትውስታ ያህል ልዩ አዲስ ዓመት አስቂኝ ገጠመኝ ካለዎት እባክዎት። መቼም እርግጥ አንድን አባት አስቁን ብሎ መጠየቅ ባይመከርም ልዩ ትዝታ ካለዎት የአዲስ ዓመት እስኪ ያስታውሱን። በዓል አውደ ዓመት ነውና።
አውደ ዓመት ነውና እንግዲህ መቼም ማስታውሳቸው በግሌ እንኳን የለኝም። ከመጻሕፍት ግን ትውስታ አለ። የአዲስ ዓመት መለወጫ እና አውደ ዓመት የኢትዮጵያ አውደ ዓመት መለወጫ መስከረም 1 ሆኖ ዮሐንስ አውደ ዓመቱ የሚለወጥበት መጥምቀ መለኮት የዮሐንስ ክብረ በዓል ነው።
እሺ።
እና ክብረ በዓል ነውና ዮሐንስ መስከረም 2 ቀን ሄሮድያዳ እና ሄሮድስ ተማክረው በሰይፍ ተቆርጦ ዮሐንስ ያረገበት ቀን ነው። እና እንዲሁ እዚያው መጽሐፉ ሳልወጣ እንደ አስቂኝ አለ ከወንጌል ላይ እየተጻፈ አስቂኝ የኔ የግሌ ሳይሆን ምንድነው? ሄሮድያዳና ሄሮድስ ተመሳስለው ለመጋባት ተጨዋውተው መጥምቀ መለኮት ዮሐንስ ግን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድም የፊልጶስን ሚስት ልታገባ አይገባም እያለ በአደባባይ ምስጢሩን ገለጠባቸው። አፈሩ፣ አሳፈራቸው። አሁን ሲያፍሩ ተናደዱና ሄሮድያዳ በተለይ ምን ማድረግ አለብኝ ብላን ነገር ስታስብ ሄሮድስ ልደቱን የሚያከብርበት ቀን እንደደረሰ አወቀችና ልጇን ትዘፍንልሃለች መታ ያን ጊዜ የፈለግሽውን ጠይቂኝ በላት ትጠይቅሃለች፣ ዮሐንስን ራስ ስጠኝ ትላለች፣ ቆርጠ ትሰጣታለህ፣ ከዚያ በኋላ እንጋባለን ብላ አሰበች። አሁን እንደተባለው ሆነ። ሁለት ሄሮድያዳ ዘፈነች። ሄሮድስም የፈለግሽውን ጠይቂኝ አላት። ጠየቀችው። ዮሐንስን ራስ ስጠኝ አለችው። እሺ ብሎ አስቆርጦ አምጥቶ ሰጣት። የሚገርመው ነገር አርፋለሁ ብላ ነበር ሄሮድያዳ። ዮሐንስ አንገቱ ሲቆረጥ አይዘልፈኝም ሄሮድስን ማገባለሁ ብላ ተመኝታ ነበረ። የሚገርመው ነገር ግን የሚያስቀው ነገር ዮሐንስን አንገት ስታስቆርጣት ዮሐንስ አንገት እዚህ ላይ በላይ ተቆርጣ ክንፋ ወጣችና በጥፊ ሁለት ጊዜ በዚህና በዚያ ላሰቻት። የሚያስቅ ነገር መጽሐፍ ሳንወጣ የአዲስ ዘመን መለወጫ ማለት ነው። ይህ የሆነ መስከረም 2 ቀን ነው የዘመን መለወጫው። ሁለት ጊዜ በጥፊ ያልሳት አርጋ ስትሄድ ሄሮድያዳ ወድቃ ቀረች። የሚገርመው ነገር ደግሞ እንጋባለን ተብሎ ነበረ። ጋብቻው ሳይፈጸም አበደች ይላል። ወዲያው አበደች፣ እብድ ሆነች። እዚያ ምን አለች? የዮሐንስን ስብከት እሷ ሄደችና አእምሮዋን አጥታ ሄሮድስ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ አንተ እኔን ልታገባኝ አይገባም እያለች ሄደችና አስቂኝ በአደባባይ ሄሮድስን አንገቱን አስደፋችው። በጣም የሚያስቅ ነገር ነው። ነገስታት ሁሉ ሳቁ። በዮሐንስ አዝነው ነበር፣ በዮሐንስ መቆረጥ። ኋላ ግን እንዴ ሄሮድስ አርፋለሁ ብሎ ዮሐንስን አስቆርጦ በአደባባይ ከት ከት እያሉ እየተጎሳሰሙ መኳንንት ሁሉ ተሳሳቁ። እሱ መዚያ በኋላ እብድ ሆኖ ሞተ ይላልና ይህ ገጠመኝ በአዲስ ዘመን መለወጫ የመጽሐፍ ገጠመኝ ስላለ የማቴዎስ ወንጌል ምዕራፍ 14 ላይ ተጽፎ የሄሮድያዳ በጥፊ መመታት በጣም ያስቃል፣ የሚያስቅ ነው።
ይሄን ቃለ ሕይወት ያሰማልን።
ተመልካቾቻችን አውደ ዓመቱን የተመለከተውን መርሃ ግብራችንን ከረፋዱ 4 ሰዓት እስከ አሁኗ ሰዓት ድረስ ወደ እናንተ ስናደርስ ቆይተናል። ማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብራት እንግዲህ ከመጪው ቅዳሜ ጀምሮ በመደበኛነት ቅዳሜ ከ11 ሰዓት እስከ ምሽት 2 ሰዓት ተኩል፣ እሁድ ከ4 ሰዓት ተኩል እስከ ቀኑ 8 ሰዓት እናንተን በተለያዩ መርሃ ግብራት ይጠብቃል። እንድትከታተሉ ከወዲሁ እንጋብዛለን። ተመልካቾቻችን ዓመቱ የሰላም የጤና እንዲሁም ደግሞ የንስሐ ዘመን ይሁንልን እያልን መጪውን ዓመት በደስታ እንድናሳልፍ ከወዲሁ እንመኛለን። መልካም ጊዜ።
ሶስቱ ሕግጋት የፈጣሪሽ ካለፈው።